بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባለፈው ተከታታይ ፕሮግራማችን ስለ እምነታችን ስለ አላህ Subhanahu Wa Ta'ala በሰፊው እንደተመለከትና እንደተከታተላችሁን ተስፋ እያደረግን ዛሬም ደግሞ ከሱ ጋር የተያያዘ ከኡስታዛችን ጋር እንደዚሁ ባለፈው የተወሰነ ተወሱል ወይንም ወደ አላህ Subhanahu Wa Ta'ala መቃረብ በሚለው ጀምር አድርገንላችሁ ነበር። ያንኑ ፕሮግራማችን ኢንሻአላህ ዛሬ በተከታታይ ፕሮግራም ከኡስታዛችን ጋር እናቀርብ ሞና እንጋብዛችኋለን። አህለን ያ ኡስታዝ።
حياك الله وبارك فيك።
ያው ባለፈው ተከታታይ ረጅም ፕሮግራማችን የአላህ Subhanahu Wa Ta'ala ማንነት በሰፊው ተመልክተናል። የአላህ Subhanahu Wa Ta'alaን ሐቆችና እንደዚሁም በተቃራኒው በሱ ላይ ማጋራት ምን አይነት ችግር እንደሚፈጥርና ምን እንደሆኑ በሰፊው ተመልክተናል። ከነዛ ወደ ተወሱል ወደሚለው ደርሰናል። ወይንም ወደ ሽርክ ሊቀየሩ የሚችሉ ወደ አላህ Subhanahu Wa Ta'ala መብት ሊነኩ የሚችሉ ነገሮችን ያው ብዙ ነገሮችን ጠቅሰን እዚህ ደርሰናል። እና ባለፈው ላይ እስኪ ጨምረን ተወሱል ብሎ ማለት ወደ አላህ Subhanahu Wa Ta'ala መዳረስ ወይንም በአላህ Subhanahu Wa Ta'ala በሚወደው ነገር ስራ እየሰራን አላህ ጋር መገናኘትና መቀራረብ ነው። ቁርአንስ ይህን በተመለከተ ቁርአን ላይ ምን ያክል ስለ ተወሱል አላህ Subhanahu Wa Ta'ala በመልኩ ነው ያስቀመጠው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። እንግዲህ ያው በተደጋጋሚ ለማስገንዘብ እንደሞከርነው እምነታችንን ከምንጩ ከቁርአንና ከሱና ማወቅ ነው የሚያስፈልገው። እንዲህ ከሆነ መስመሩን ይዘን መሄድ እንችላለን። ከዚህ ውጭ ያሉ አማራጮችን የምንይዝ ከሆነ እንሕራፍ ወይም ደግሞ መስመር መልቀቅ ይመጣል። ምናልባትም አወዛጋቢ ከሆኑ ነገሮች መካከል የተወሱል ጉዳይ ሊቆጠር ይችላል። ግን ቁርአን ያስቀመጠውን ግልጽ ጎዳናና ሰለፎች ለዚያ ለቁርአን የሰጡትን ማብራሪያ በደንብ አጢነን ከተመለከትን ችግሮች ሁሉ በቀላሉ ሊወገዱ እንደሚችሉና በኢንሳፍ ወይም ደግሞ በቅንነት መከተል እንደሚገባን ነው የምረዳው። አላህ Subhanahu Wa Ta'ala ይሄን ጉዳይ አስመልክቶ ሁለት አያዎችን ነው በቁርአን ውስጥ የጠቀሰልን። አንደኛው ሱረቱል ማኢዳ 35 ቁጥር ነው። ሌላኛው ደግሞ ሱረቱ አልኢስራ 52 ገደማ ያለ ቁጥር ነው። የቁሉ አላሁ ተባረከ ወተዓላ ወብተጉ ኢለይሂ الወሲላ፣ ወደሱ መዳረሻን ፈልጉ ይላል። ይሄንን መዳረሻን ፈልጉ የሚለውን ቃል ሰለፎች ፈስረውታል። ቀደምት ሊቃውንቶች ከታቢዖች ጀምሮ እነ ቀታዳ፣ እነ ዐጣ፣ እነ አቡ ዋኢል፣ ሸቂቅ ብኑ ሰለማ እነዚህ የፈሰሩትና ጠበሪ ረህመቱላሂ ዐለይሂ በተፍሲራቸው ላይ ያስቀመጡት ተፍሲር አለ። የሁሉም በአጠቃላይ ተቀረቡ ኢለይሂ ቢልአዕማል الصالحات በመልካም ስራ ወደ አላህ ተቃረቡ ማለት ነው ብለው ነው ያስቀመጡት። ይህን ቁርአን ከኛ በተሻለ መልኩ የሚረዱ ሊቃውንቶች ናቸው። እነ ጠበሪ፣ እነ ቁርጡቢ፣ እነ ኢብኑ ከሲር። እነዚህ እንግዲህ የተፍሲር አይማዎች የሰለፍን ተፍሲር በሪዋያ በሰነድ የሚያስቀምጡት በዚህ መልኩ አስቀምጠውታል። إن الذين يدعون من دون أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته የሚለውም ሱረቱ አልኢስራ ላይ ያለው አንቀጽ እነዚህ እናንተ የምታመልኳቸው መላእክቶቹ አንቢያዎቹ ማለት ነው። ሰዎች እንግዲህ ያመልኳቸዋል እነሱንና እነሱ ራሳቸው ወደ አላህ የሚደርሱበትን ነገር ነው የሚፈልጉት። እንኳን ለራሳቸው እናንተን ይዘን እንሄዳለን ሊሉ ቀርቶ ለራሳቸውም ምን ቢሰሩ ወደ አላህ መቃረብ እንዳለባቸው የሚጨነቁና ለዚህ የሚለፉ ሰዎች ናቸው ነው የሚለው። يبتغون إلى ربهم الوسيلة ما يقربهم إلى الله تبارك وتعالى። አላህ ዘንድ
እነሱ ራሳቸው ለአላህ Subhanahu Wa Ta'ala መዳረሻ ይሆናሉ ማለት
መዳረሻ ይሆናሉ ማለት የሚገርመው ቁርአኑ አያው ራሱ ይሄንን ሹብሃ የሚያስወግድ ነው። እነዚህ እናንተ እንደ አማልክት የያዛችኋቸው ለምሳሌ እንደ ዒሳ ኢብኑ መርየም፣ ጅብሪል፣ ሚካኤልን የሚያመልኩ ሰዎች አሉ አይደለም? يبتغون إلى ربهم الوسيلة አለ፣ ወደ አላህ የሚያደርሳቸውን ነገር የሚፈልጉ ናቸው ነው የሚለው እንጂ ራሳቸው እኛን ተንጠላጥላችሁ ወደ አላህ ቅረቡ በእኛ አማካኝነት ካልመጣችሁ በስተቀር ወደ ፈጣሪ አትደርሱም አላሉ። የአንቢያዎች የስራ ድርሻ ማስተማር ነው። ይሄ ግልጽ ነው። ምንድነው ያለው አላህ በቁርአኑ ወማ ዐላ ረሱል ኢላ አልበላጉል ሙቢን ነው። ከዚህ ባሻገር ግን የሆነ እነሱ ተመልከው እንደ ኩፋሮች እንደሚሉት ማ ነዕቡዱሁም ኢላ ሊዩቀርቡና ኢላ አላህ ዙልፋ ይሄ የለም ማለት ነው።
እና ወሲላ ማለት በቋንቋ ደረጃ ራሱ ቢታይ ما يتوصل به إلى الشيء ነው የሚሉት፣ ወደ አንድ ነገር የምንደርስበት ነገር ነው። ወደ አላህ ደግሞ የሚያቃርበን ምን እንደሆነ አላህ Subhanahu Wa Ta'ala በቁርአኑ
ሁለቱንም ማንኛውም ነገር ወደ አንድ ነገር የምንደርስበት ነገር ተወሱል ወይንም ደግሞ መዳረሻ ይባላል ማለት ነው። እስኪ ይሄ ወደ ቋንቋ ደረጃ ያለው ትርጉም ነው እናየዋለን። ከዛ ፊት ግን እዚህ አብዱላህ ብን መስዑድ ራሳቸው ቅድም አያት ላይ ኡላኢከ الذين يدعونهم يبتغون إلى ربهم الوسيلة أيهم أقرب የሚለውን አንቀጽ ሲያብራሩና ሲገልጹ አብዱላህ ብን መስዑድ ያው ታላቁ ሱሐቢ ናቸው። ቁርአን ከነቢ ሰለላሁ ዐለይሂ ወሰለም በትክክል ከ70 ምዕራፍ በላይ ያፈዙ ናቸው። ከአረብ የተወሰኑ ሰዎች ጂንን ያመልኩ ነበረ። እነዛ ጂኖች የአላህ Subhanahu Wa Ta'ala ቃል ሲሰሙ ሰለሙ። ሰዎቹ እነሱን እስካሁን ድረስ ያመልካሉ፣ ጂኒዮቹ ግን ሰልመዋል የሚለው ሰበብ ኑዙል ላይ አውርተዋል። ይሄ ካለው ሁኔታ ጋር ተጨባጩ ጋር ስናያይዘው ምን ይመስላል?
ቅድም ከጠቀስኳቸውም ማብራሪያዎች ጋር ተያያዥነት ያለው ነገር ነው። ጂኖች እስላምን ዳዕዋ ሲሰሙ በቀጥታ እንደተቀበሉ ነው የቁርአን አያዎች ራሳቸው የሚያሳዩት። ምንድነው قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ነው ያሉት። ድንቅ ቁርአን ሰማን፣ ወደ ትክክለኛው መንገድ ይመራል፣ ስለዚህ አመንበት ነው ያሉት። እነሱ አመኑ። ግን ሰዎች ምንድነው የሚያደርጉት? ራሱ በቁርአኑ وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا ይላል። ከሰዎች የሆኑ ወንዶች በጅን ወንዶች ይመኩ ነበር፣ ይሸሹባቸው ነበር። እናንተ ጠብቁኝ፣ የወንዙ የአካባቢው አድባሩ ቆሌው እየተባለ አዎ ይሸሹ ነበረ ማለት ነው።
የለም ማለት ነው።
ይህንን እነዚህ ጅኖቹ ትተው እኛን አምልኩ ማለትን ትተው ራሳቸው ወደ ፈጣሪ ወደ ማምለክ ዙረዋል። ሰዎች ግን እስካሁንም ድረስ እነሱን እያመለኩ ነው ያሉት። አማልክት አድርገው ይዘዋቸዋል።
እንደ ተወሱል መዳረሻ አድርገው
ወደ አላህ በእነዚህ ጅኖች አማካኝነት ካልሆነ በስተቀር አንደርስም ብለው ያስባሉ። አላህን ቀጥታ መለመን እንደማይቻል ያስባል። ይሄ የተሳሳተ ግንዛቤና የተሳሳተ አመለካከት ነው ማለት ነው ኢብኑ መስዑድ ያሉት አባባል።
በአጠቃላይ ወደ አምልኮታዊ ሁኔታም ሊቀየር ይችላል ማለት ነው።
በሂደት ተወሱል ራሱ ሽርክ ባይሆንም
ሐፊዝ ኢብኑ ሐጀር ያው ሁሉም ሰው የሚያውቃቸው ናቸው። እዚህ አየት ላይ እንደውም ታሊቅ ያደረጉ ምንድነው استمر الانس في عبادة الجن فأسلم الجنيون ብለው አስቀምጠዋል። እንደ ታሊቅ አድርገው አስቀምጠው እና ይሄ ተወሱል አድርጎ እነሱን ራሱ መያዙና ወደ እነሱ መዳረሱ እነሱ ያው ቁርአን እንደገለጸው ወሲላ ነው ያብተጉነ ወሲላ ወሲላ አድርገው ነበር ያዟቸው።
ኢላ ረቢሂም
ነገር ግን የሚሰጧቸው ነገር ስላለ ያው ዒባዳ ሊባል ይችላል ማለት ነው።
ወደዛ ሊሄድ ይችላል። አዎ
እሺ፣ እስኪ ቅድም ወደ ጀመርነው እንመለስና ተወሱል በቋንቋ ደረጃ ራሱ ወደ አንድ ነገር የምንዳረስበት ነገር ነው ብለናል። ተወሱል ሁለት አይነት አመለካከት ሊኖረው ይችላል ማለት ነው። ማንኛውም እንግዲህ የሚደረስበት ነገር ካል ወደ ማን ተፈጥሯዊ ወደ ሆኑ ነገሮች ያኒ ወሲላ ሸርዕ
ህጋዊ የሆነ አለ ተቀባይ
ሸርዕያ ብለን እስኪ በሁለት ከፍለን ለምሳሌ አሁን ከውንያ ከሚባሉ ነገሮች አንድ ሰው ይበላል ለመጥገቢያው መብላት እሱ እንዲጠገብ ያደርገዋል። ወሲላ ነው፣ ይሄም ወደዛ ነገር ይደርስበታል። እንዲህ ያሉ ከውንያ የሚባል ነገር አለ፣ ሸርዕያም ራሱ ያስቀምጠዋል። በዚህ መልኩ ሰዎች ይሄን አለመረዳታቸው በዚህ ችግር የሚፈጥርበት ሁኔታ አለ።
ሰበብ ማድረስ ለማንኛውም ነገር ወሲላ ነው። አንድ ነገር እንዲሳካልህ የሚያግዝህን ነገር ሁሉ ግን ህጋዊ ይሆናል፣ ህገወጥ ይሆናል። ወሲላ ኢላ
ከውንያ
አዎ ከውንያ ማለት ተፈጥሯዊ ማለት ነው። ለምሳሌ የራበው ሰው ረሃቡን ለማስወገድ መንገዱ መብላት ነው። የጠማው ሰው መጠጣት ነው። ይሄ መጠጣቱ ራሱ ጥምን ለማስወገድ ወሲላ ነው ማለት ነው። ይሄ ከውንይ ነው። እዚህ ለማንም ሰው ሊጨቃጨቅ አይገባውም። ሸርዒ ከሆነ ደግሞ ህጋዊ የሆነና ህጋዊ ያልሆነ ብለን የምንከፍለው እሱን ነው። አላህ Subhanahu Wa Ta'ala ዘንድ ተቀባይነት ያለው ወደ አላህ የሚያዳርሰው ነገር በቁርአንና በሱና የተገለጸው ነው። ከዛ ውጭ ያለው ደግሞ አያዳርስም ማለት ነው።
ሸርዕያው ላይ አሁን ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስም በብዙ የነገሩን ነገር አለ። አንድ ሰው ዱዓ ሲያደርግ እድሜውን ይጨምርለታል እንደ ወሲላ ተደርጎ የተጠቀሱ ማለት ነው። መልካም ስራ መስራት የአንድን ሰው መጥፎ ስራዎች ያብሳሉ፣ ይሰርዛሉ። እንደገና ዝምድና መቀጠል እንደዚሁ የተለያዩ ወሲላዎችን በሸሪዓ ተቀምጧል። እነሱ ወሲላ ካለው አካባቢ ጋር አብሮ ይያያዛሉ።
ወሲላ ናቸው። ለዛ ለምትፈልገው ነገር አንተ መግፊራ ትፈልጋለህ። መግፊራ ለማግኘት ይሄን ስራ፣ እድሜ እንዲረዝም ከፈለክ ሰበቡ ምንድነው?
ዝምድና መቀጠል ነው። ሸርዕ ያስቀመጣቸው መንገዶች ናቸው። አንድ የምትፈልገውን አላማ ለማሳካት የሚያግዝህ ሸሪዓዊ እውቅና ያለው ነገር ሁሉ يعتبر من الوسائل الشرعية ሸርዑ ካስቀመጣቸው ወሲላዎች ሊቆጠር ይችላል ማለት ነው።
ጥሩ። እዚህ ላይ አንድ ሸርዕያና ከውንያ፣ ከውንያ ማለት ተፈጥሯዊ ነው አለ። ማንም ሰው ወደ አንድ ነገር የሚደርስበት ያው ከውንያ እንለዋለን ወይንም ተፈጥሯዊ መዳረሻ። ይሄ ያው ምንም ችግር የለበትም። ሸርዕያ ግን ነብዩ ሰለላሁ ዐለይሂ ወሰለም ረሱል ያስቀመጡት መንገድ አለ።
አላህ ያስቀመጠው ሰበብ ነው። ይሄ
በዛ መልኩ ወደ አላህ Subhanahu Wa Ta'ala መዳረስ ነው ማለት ነው።
አዎ።
ከዚህ ውጭ አንዳንድ እስኪ እዚህ ላይ የሆነ ምሳሌ ባለፈው ያነበብኩ ያየሁት ዲመሽቅ ሸሪዓ ነስር የሚባለው አካባቢ አንድ ሰው ልክ እንደ ተወሱል ሰዎች የሚያደርጉ ማለት ነው፣ ባይጥ ሱራ የሆነ ሱራ ሰውሮ በሐይዋን ሱራ ማለት ነው አስቀምጦ አካባቢው ወረቃ አስቀምጦ ጽፎ ማለት ነው የሰዎችን እጣ ፈንታቸውን ማየቻና መለኪያ ነገር የዚህ አይነት ይጠቀማሉ። በጣም የሚያስገርም ነገር ይላል እዛ ያስቀመጡት። ከዛ ሄዶ አንድ ወረቃ ያነሳል፣ ያያል። ልክ ለሱ እጣ ፈንታው ማየቻ ወደዛ ነገር ያስበዋል።
አድርጎ ያስበዋል።
ይሄ እንዲህ ያሉት ከዛ ጋር
ይሄማ ያው ካህኖች እኮ ጠንቋይ የሚባሉት ድግምተኞች፣ እነዚህ አስማተኞች ምንላቸው በአጠቃላይ እንዲህ አይነት ዘዴዎችን ነው የሚጠቀሙት። ሰዎች ባጭሩ የሆነ ነገር ላይ የሚደርሱበት መንገድ ብለው ሲያበቁ ይፈጥራሉ። አሁን ይሄ ሰው እንዳደረገው ማለት ነው። ይሄ ሸሪዓዊ እውቅና ያለው ነገር አይደለም። ወደ ሽርክ የሚያሳስብ እንደገና በሰው ማዕቅል ሱኽሪያ ቢዑቁል الناس ሰው ማጃጃልም ነው እኮ ይሄ። እንዴት አድርጎ እንግዲህ አንድ ወረቀት ስላገኘ የሱ ዕጣና ፋንታ ሊታወቅ ይችላል።
እና በአጠቃላይ ያው ሸርዕያን ከከውንያ ለይቶ የግድ ማወቅ ያስፈልጋል ማለት ነው።
ማወቅ ያስፈልጋል። ከውኒ ማለት በዚህ በተፈጥሮ ላይ አላህ Subhanahu Wa Ta'ala ለማንኛውም ነገር ሰበብ ያደረጋቸው ነገሮች አሉ።
ናም።
እነዛን ሰበቦች ካላደረሰ በስተቀር ሰውየው የሚፈልጋቸው አላማዎች ላይሳኩ ይችላሉ። ይሄ በሸርዕ በመሰረቱ እውቅና ተሰጥቶታል። ወሲላ ሸርዕያ ተብሎ ይወሰዳል ማለት ነው። ይሄ ማን ነው ከውንያ ተብሎ የሸርዕ ደግሞ ወደ አንድ ነገር ለመድረስ የሚያስችለው ይሄ ነው ብሎ ሸሪዓው ያስቀመጠውን ካልተከተልን እኛ በራሳችን ፈጥረን ስናበቃ የሸሪዓው አካል ልናደርገው የምንችልበት ሁኔታ አይኖርም፣
ምንም አይኖርም ማለት ነው። በአጠቃላይ የሰው ልጆች አሁን ተወሱልን አድርገው የሚጠቀሙት በተለያየ ነገሮች ማለት ነው። ምናልባት አንዳንድ ጊዜ የሚያስቁ ነገሮች ዶሬ አካባቢ በእንጨትም በዛፍም እኔ አገር ቤት ያየሁት የሆነ ቆቆኝ የሚባል አካባቢ መንገድ ላይ ወይራ ዛፍ አለች፣ ትልቅ ዛፍ ማለት ነው። እና ዛፏ ላይ ብር እናገኝ ነበር፣ ቅቤና ብር ማለት ነው።
صحيح
ዛፉን ቅቤ ይቀቡና 10 ብር ምናምን ባይኔ ያየሁ ነው። 10 ብሯን ባይኔ አይቻታለሁ። ተጠቅላ ከወይራው ዛፍ ውስጥ አስቀምጠዋታል። እና ይቺ ምንድነው ሲባል ከሊሸ አርፈውባታል፣ የገትየና ዛፊቷ ማለት ነው። እና ስለታረፈባት ልክ እንደ እንትን አድርገው ይመለከታታል። ወደ እነሱ የሚያቀርብ ይሁን ሌላ ነገር አላውቅም። ብቻ እንደዚህ ያሉ ነገሮች ከሸርዕያ ጋር ቦታቸው ምን ይመስላል?
ይሄ ነው ወሳኢል ሽርክ። ይሄ እንደውም ወደ አምልኮነት ተቀይሯል ማለትም እንችላለን። ዛፊቱን አገሌ ስላረፈባት የተለየ አቅም አላት፣ የተለየ የምትሰጠው ነገር አላት ብሎ አይነ ሽርክ ነው የሚሆነው።
ከሌላ ዛፍ ተለይቶ
ለዚህ ነው ዑመር ኢብኑ ኸጣብ እንደ ሻጢቢ አልኢዕቲሳም ላይ የጠቀሱት አንድ አተር አለ። ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር በይዓ ያደረጉባት እቺ በይዓተ ሸጀራ የተደረገባትና በቁርአን የጠቀሰችው ኢዝ ዩባይዑነከ ተሕተ ሸጀራ የሚለው ላይ ያችን ዛፍ ዑመር ረዲየላሁ ዐንሁ ሰዎች በአመት እየሄዱ እየጎበኟት ነው ማለት ሰሙ። እነዚህ ሰዎች በዛን ጊዜ ያሉ ሰዎች ለሽርክ የሚጋለጡ አይደሉም። እንግዲህ ሰሃባም አለ ታቢዖችም አሉ።
ሰሃቦች ናቸው፣
እንግዲህ በአላ ሙስተዋ ምን العلم ነው ያሉት። እውቀታቸው ደረጃም ደህና ነው፣ ኢማኑም ደህና ነው። ግን ዑመር ምን ስጋት አደረባቸው? የድሮ ሰዎችም እኮ እንዲህ ለሽርክ የተጋለጡት አሳር ወይም ደግሞ ቅርሳ ቅርሶችን ከሚገባ በላይ በማክበር የተነሳ ነው ብለው ዛፏ እንድትቆረጥና ማዓሊሙ ምልክቱ እንዲጠፋ አደረጉ።
ያ ሁሉ የአላህ Subhanahu Wa Ta'ala ሙባያዓ ከነብዩ ጋር ሰለላሁ ዐለይሂ
ወሰለም ሙባያዓ የተደረገባት እንኳን አንድ ሰው ዛፏ ስር አረፈ ተብሎ
ትልቅነታቸው ራሱ የማይታወቅ ሸህ ተብሎ ምከሌም ተብሎ ሊሆንም ይችላል።
የማይታወቁ ሰዎች
ትልቅም ቢሆኑ ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም እና ከሰሃቦች የበለጠ ማንም ሰው ሊኖር አይችልምና አላህ ያረፈበት ወይንም ከሌ ሄደበት ከሌ ተቀምጦበት ብሎ ወደ ሽርክ የሚያደርሱ ነገሮችን ማክበርና የበላይ አድርጎ ማየት በእስልምና ጭራሽ አያስፈልግም፣ ወደ ሽርክ ሊያስገባም ይችላል ነው።
አይደሉም፣ በይዓ ከተደረገባትና አዎ በብዛት እንደውም የሚከሰት ነገር
ኢንሻአላህ ጊዜ እንትን ያለው መሰለኝ። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ እንገናኛለን። ሳትርቁ ጠብቁ።
الله ربي لا أريد سواه።
ክቡራን ተመልካቾችና አዳማጮች ተመልሰን መጥተናል። ኡስታዝ ያው ቅድም እንደጀመርነው ከአፍታ በስተፊት ተወሱል እንግዲህ ያው በሰፊው አየነው፣ ከቋንቋም ደረጃ ከውንይም ሸርዒም ለይተን አይተነዋል። ይህን ከተገነዘብን እስኪ ተወሱል የሚፈቅድ አለ፣ የማይፈቅድ አለ። እዚሁ ደግሞ በመሽሩዕ አልነው ውስጥ የተከለከለው ሸርዒ ሆኖ ሸሪዓው በመከልከል መልኩ ያስቀመጠውና ይቻላል አይቻልም ብሎ የተቀመጡት አሉ። መሽሩዑን የተወሰነ ያው ባለፈውም አይተነዋል። እስኪ ለመንደርደር ያክል ወደዛኛው ለመግቢያ
እንደ ወደዛ ከመሄድ በፊት ቅድም ዛፎችን ማክበር ባልከው በተመለከተ እኔ የማስታውሳቸው ብዙ ገጠመኞች አሉ። ሁሉ ማውራት ባይቻልም መንገድ ዳር አንድ ዛፍ ነበረ እኔ የማስታውሰው። ሰዎች ወደ እርሻ ቦታቸው ወደ እንትናቸው ሲሄዱ ገመድ ያስሩበታል። ሲመለሱ ደግሞ ቅቤ እየቀቡት የሚሄዱ ሁሉ ነበር። የዛ እኔ የማውቀው አካባቢ ህዝብ ቅቤ ለማግኘት የሚቸገር ህዝብ ነው። ግን ያገኛትን ቅቤ ዛፍ ላይ ለቅልቋት ይመለሳል። ሱብሃንአላህ። ብር የሚያስቀምጡ አሉ፣ ቅድም እንዳልከው ሌሎች ሌሎች ነገሮችን የሚያደርጉ አሉ።
ውስጥ ብቻ ሳይሆን ማቴሪያላዊም ራሱ አከሰራቸው ማለት ነው።
ንብረታቸውንም ከሰሩ እኮ።
የልማት ራሱ
ይሄ ኋላ ቀርነት ነው፣
ልማትን ኋላ ቀርነትን የሚያስቀምጥ ነው ማለት ነው። ሰዎች ያው ለራሳቸው የሚበሉት የሚጠጡት አጥተው ብርን እዛ ለዛፍ ሰጥቶ መስጠት ወይንም ቅቤ ቀብቶ መሄድ ራሱ በጣም
ጎበደኑ ምኑ ይሄ ይረዳኛል ብሎ የማሰብ ይሄ አይነት ሽርክ ራሱ ሽርክ አክበር ነው። አልሐምዱሊላህ ገና አሁን ሰው እያወቀ በዚህ አካባቢ የሚከበሩ ዛፎች ሁሉ ስልጣናቸውን ተነጥቀው ደግሞ አይቻለሁ። አልሐምዱሊላህ ረቢል ዓለሚን። እና ይሄ እንትን ነው። ወደ ተወሱል መሽሩዕና ገይር አልመሽሩዕ ስንመለስ አላህ በሸርዑ እውቅና ያልሰጠው ሁሉ መሽሩዕ አይደለም። መሽሩዕ የሆኑት በግልጽ ተቀምጠዋል። ለምሳሌ ቅድም እንዳልነው ወብተቁ ኢለይሂ ወሲለተ ያልነው ላይ ወደ አላህ የሚያቃርቡ ማን መልካም ነገሮች በአጠቃላይ ወሳኢል መሽሩዓ ናቸው፣ ተቀባይነት ያላቸው መቃረቢያዎች ናቸው ማለት ነው። ለዚህ ነው ወሲላን ፈልጉ ብሎ አላህ Subhanahu Wa Ta'ala ያዘዘን ወብተጉ ኢለይሂ الوسيلة የሚለው የብተጉነ ኢላ ረቢሂም الوسيلة የሚለው ይሄ እንግዲህ ማንኛውንም አዕማለን ሳሊሐት ይመለከታል። ሰውየው በራሱ መልካም ስራ መልካም ነገር ሰርቶ አላህ ዘንድ ተቀርብ ማድረግ ወይ ደግሞ የሰራትን መልካም ነገር በማስታወስ ያ ረቢ ይህችን ነገር እንደው ላንተ ሰርቻት ከሆነ መላ ፍጠርልኝ ብሎ ላጋጠመው ጭንቀት ዱዓ ማድረግ ይሄ ይቻላል።
እዚህ ላይ ይሄ እንዳለ ሆኖ ያው ወተጉ ኢለይሂ الوسيلة ይሄ አዕማል ሷሊሃ ብለናል። አላህ Subhanahu Wa Ta'ala የሚወደው ማንኛውንም ስራ እየሰሩ ወደ አላህ መቃረብ ነው። ግን ትኩረት መሰጠት ያለበት የሚመስለኝ ሰዎች ብዙ ጊዜ ተወሱል ሲባል እኔ ደካማ ነኝ፣ ወደ አላህ Subhanahu Wa Ta'ala በራሴ መድረስ አልችልም፣ እኔ ለው አድርጌው ስንት ወንጀል ከቦኝ እንዴት አላህ Subhanahu Wa Ta'ala ይሰማኛል የሚል ብዙ ጊዜ ስሜት ይሰማቸዋል። ያ አላህ መቼም በሩ ክፍት ነው፣ ሌትም ቀንም ነው እያለ ነው። እና ከዚህም የተሻለ ከኔ በጣም አቢድ ሰው አለ፣ ጠዋት ማታ ጌታውን የሚፈራ የሚንቀጠቀጥ ሰው አለ፣ ጊዜውን በአጠቃላይ ለአላህ የሰጠና እሱ ቢያደርግልኝ ይሻላል ብለው ወደ እሱ ይሄዳሉ። ያው መቼም ሰውየው ጥሩ ከሆነ በመልካም ስራውና በዱዓው ዱዓ አድርግልኝ ማለት ይቻላል ብለናል። መለየት የተሳናቸው ይመስለኛል እዚህ ላይ ሰዎች መብራራት ያለበትና መገለጽ ያለበት ሰውየውን በከሌ የሆነብህ ብለው እሱ ይወሰሉበታል ዱዓ አድርግልን ከማለት ፋንታ ማለት ነው። ይሄን እንዴት አድርጎ ነው ሰዎች መጠቀም የሚችሉበት?
እዚህ ላይ ነው ትልቅ ለብስ ወይም ደግሞ መምታታትና ውዥንብር ውስጥ መግባት የተፈጠረው። በሳሊህ ሰው ዱዓ ወደ አላህ መቃረብ ይቻላል። ይሄ በሸሪዓው እውቅና ያለው ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም አጽድቀውታል። ቂሳ ነግረውናል። የሶስት ሰዎች ቂሳ ከዚህ በፊት በሰፊው የተነተነው ይመስለኛል። እንደገና ደግሞ የዓባስ ኢብኑ አብዱል ሙጠሊብ ሐዲስ አለ። اللهم إنا نتوسل إليك بعم نبينا فاسقنا ብለው ዑመር ረዲየላሁ ዐንሁ ያደረጉትና አባስ እንደገና ተነስቶ اللهم إنه لم ينزل بلاء إلا بذنب ولم يرفع إلا بتوبة ብሎ ዱዓ ያደረገበት የየዚድ ኢብኑ አልአስወድ አለ። የሌሎችም እንግዲህ ሳሊሖችን ሄዶ ዱዓ አድርጉልኝ ማለት እንግዲህ ሰው ራሱን ከናቀና በጥፋቱ ምክንያት አላህ Subhanahu Wa Ta'ala ተጣልቶት ላይታረቀኝ ይችላል የሚል ደረጃ ደርስበት ሁኔታ ኖሮ አንድን ሳሊሕ ሰው ዱዓ አድርግልኝ ቢለው ክልክል አይደለም፣ ይቻላል። ግን እሱ ራሱ ያ ረቢ በገሌ ይሁንብህ ብሎ በተለይ እሱ በሌለበት እንደዚህ ማለት አይቻልም ማለት ነው። የሱን ዱዓ ተቀበል የኔን እንኳን ብትንቅብኝ ማለት ይችላል። በነሰኢ ሐዲስ የመጣውም ይሄ ነው።
اللهم إني أتوجه إليك بنبيك نبي الرحمة የሚለው ሐዲስ አለ አይደለም? አዎ፣ ሁለት ረክዓ ስገድና እንዲህ ብለህ ዱዓ አድርግ። ሐዲሱ ሰሒህ ነው፣ ሐታ ኢብኑ ተይሚያም ጭምር ሰሒህ ነው ብለውታል። እንዲህ አይነት بدعاء الرجل الصالح በደግ ሰው ዱዓ ተወሱል ማድረግ ይሄ ይቻላል። በዛቱ ተወሱል ማድረግ እኔ بحث እያደረግኩ ነበር ባለችኝ አቅም ከሰለፎች በኩል ያገኘሁት ዘገባ የለም።
ተጨባጩም ራሱ በአካል ማድረግ ከተቻለ ሱሐቦች ለምሳሌ ውስጣቸው ብዙ ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ አቡበክርም አሉ፣ እዛው ሊቀበሩም ነበሩ እያሉ ግን ወደ አባስና ወደ አባስ ዱዓና ሙአዊያም በጊዜው ወደ የዚድ
የዚድ ብን አስወድ በመካከላቸው ያሉ ሰዎችን ሳሊሖችን መርጠው ዱዓ አድርጎ ወደ ማለት መሄዱ
በአጠቃላይ ሰለፎች ውስጥ ከበዛት ወይንም በአንድ ሰው አካል ወይንም በሰውየው ማድረግ አይቻልም ነው። ከዛ ፊት ግን አንድ ሰው ራሱ እንደዛ አድርጎ ማሳነስ ይገባዋል። እንደው
አላህ አይቀበለኝም የሚል ተስፋ መቁረጥ የለበትም። አላህ Subhanahu Wa Ta'ala እኮ እንደውም ወንጀለኞች ወደሱ እጃቸውን ሲዘረጉ የበለጠ ይደሰታል። ባዶ እጃቸውን ለመመለስ ያፍራል ብሎ እስከ መናገር ሄደዋል ነብዩ ሰለላሁ ዐለይሂ ወሰለም። إن الله يستحيي أن يرد أيدي عباده صفرا ነው የሚለው። በዜሮ አይመልስም ረብል ዓለሚን። እንደው ሰው ከለመነው ምናልባት ሌላ የተሻለ ሐጃ ያወጣለት ይሆናል። የኛ ንያ ትንሽ ትሆንና አላህ ግን ለኛ የሚያደርግልን ከዛ የበለጠ ሊሆን ይችላል እንጂ አላህ አይቀበለኝም ብሎ ተስፋ መቁረጥ የለበትም። በሌላ በገሌ አማካኝነት ካልመጣሁ አይሆንም አይባልም። የገሌ ዱዓም ላንተ አጋዥ ነው። ምናልባት እሱ የበለጠ ተደሩዕ ይኖረዋል፣ የበለጠ ቀቡል عند الله Subhanahu Wa Ta'ala ሊኖረው ይችላል። ያ ማለት ግን አንተ ዱዓ አታረግም ማለት አይደለም። አንተ ለራስህ ዱዓ ለማድረግ የፈለገ ማዓሲ ካፊር እንኳን ቢተውበት አላህ Subhanahu Wa Ta'ala ለመቀበል በሩ ክፍት ነው።
መተውበቱ እሱ ራሱ ስለተውበትኩ ብሎ መልካም ስራ ሆኖ ሊታሰብ ይችላል። ባለፈው ያው እዛ ሐዲስ ላይ እንዳየነው አንደኛው ሰው ምን ነበር ወንጀል ላይ ነበር የወደቀው።
ናም
ያጎቱ ልጅ ወደ ወንጀል
ዚና ለመስራት ነበረ። ይሄንን ነገር ላንተ ብዬ ትቼ ከሆነ
ትቻለሁ ነው ያለው። እንደውም በጣም ወንጀል የበዛበትና የተጨናነቀ ሰው ጌታዬ ይሄን ሁሉ ወንጀል ማንም አይጠይቀው ብቻውን ሆኖ ከጌታው ጋር መነጋገርና መመሳጠር ይችላል ማለት ነው። ይሄ እንግዲህ ያው የሚፈቀዱት ጠቅለል ባለው መልኩ እንደዚህ ሆነው ወደ ሌላው ስንሄድ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አላህ Subhanahu Wa Ta'ala በጣም የበለጠ እናንተ አንደኛ ሐይዋን አንድ ስንቃችሁን የያዘ ፈረስ ወይንም ደግሞ ግመል የምትሄዱበት ሜዳ ላይ ጠፍቷችሁ ስታገኙት እንደምትደሱ ከዛ የበለጠ አላህ Subhanahu Wa Ta'ala
በተውባችሁ
ይደሳል ብለዋል። እና ተወሱልስ በተውባ መልኩ አብሮ መስራት አይቻልም
ማለት በተውባው ተውባውን ወደ አላህ ወሲላ አድርጎ መቅረብ ይሄ ነው እንጂ የሚፈለገው። አስለን አንዱ ራሱ የሚፈለገው የተወሱል አካል መሽሩዕ ከሆኑትና አስፈላጊ ራሱ ከሆኑት በተውባ ወደ አላህ Subhanahu Wa Ta'ala ተቀርብ ማድረግ ነው። አላህ Subhanahu Wa Ta'ala ተውባን በጣም ይወደዋል። አሁን ሐዲሱ የጠቀስከው አለ ለላሁ አፍረሑ ቢተውበቲ ዐብዲሂ ሚን አሐዲኩም ካነ ፊ አርድን ፈላቲን فضاعت عليه ناقته عليها زاده ومتاعه فلما وجدها قال اللهم أنت عبدي وأنا ربك من شدة الفرح ከደስታ የተነሳ አንተ ባሪያዬ እኔ ጌታ እስከ ማለት ድረስ ሄዷል። ከዚህ ሰው የበለጠ አላህ Subhanahu Wa Ta'ala እናንተ በመተውበታችሁ ይደሰታል ብሏል። የአባስ ንግግር ራሱ ለም ይርፋዕ በላኡ ቢተውባ ብሎ መናገራቸው
ያለው በዙ ጋር ይተያያዛል ተወሱል እዚህ ላይ ሁለተኛ ብዙ ሰዎች የሚጠቀሙት ትልቆችም ጋር የሚታይ አለ ቢጃሂ ነብይ የሚል ነብይ ሰለላሁ ዐለይሂ ወሰለም ወይንም ደግሞ ከሳቸውም ውጭ በክብራቸው በአካላቸው ያለው ዛታቸው ጋር አብሮ ይያዛል። የሚያወሩትም አላቸው እዚህ ላይ ኢዛ ሰአልቱሙላህ ፈሰአሉሁ ቢጃሂ ፈኢነ ጃሂ ዐዚሙን ዐንደላህ የሚል አንዳንድ ሪዋያም ያመጣሉ።
ዐንደላህ ይሄ ባጭሩ ለም يثبت في دواوين السنة የሐዲስ መዛግብቶች የታወቁ ናቸው። ሱነኖች አሉ፣ ሲሓሖች አሉ፣ መሳኒዶች አሉ፣ ጀዋሚዖች አሉ፣ ሙሰነፋት፣ ሙወጣአት እነዚህ ሁሉ ውስጥ የተገኘና بسند ثابت የተዘገበ አይደለም፣ መውዱዕ ነው ባጭሩ። የሐዲስ ባለሙያ ይሄ ነገር ይገባዋል። ሐዲሱ ሐዲስ አይደለም በመሰረቱ ነብዩ የተናገሩት አይደለም። ተወሰሉ ቢጃሂ فإن جاهي عند الله عظيم ያለምንም ሸክ የነብዩ ጃህ የነብዩ ደረጃ አላህ ዘንድ ትልቅ መሆኑ ይታወቃል። ومن أعظم منه وجهة عند الله ከሳቸው የበለጠ ደረጃ ያለውም የለም። ግን እንዲህ ብለው አላስተማሩም ነብዩ ሰለላሁ ዐለይሂ ወሰለም። صحيح በሆነ ሰነድ አልተገኘም። ሌላም እንደውም የሚነሳ ሐዲስ አለ وهو ما رواه ابن السني في عمل اليوم والليلة ወደ መስጂድ ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም اللهم بحق السائلين عليك وبحق ممشاي هذه فإني لم أخرج أشرا ولا بطرا خرجت ابتغاء مرضاتك واتقاء سخطك فاغفر لي የሚል ሐዲስ ያመጣሉ። بحق السائلين ያለው ተወሱል አይደለም ወይ ይላሉ። ይሄ ሐዲስ በመሰረቱ ضعيف ነው أو موضوع لأنه في إسناد عبد الرحمن بن زيد بن أسلم ወዳዕ ነው ተብሎ የተወሰፈ ሰው ነው። የሐዲስ ሊቃውንቶች ይሄ ሰው ውሸታም ነው ብሎ አስፍረውበታል። على فرض صحته ደግሞ ይሄን ማዕና አያመለክትም። እንደው ሰሂህ ነው እንኳን ቢባል ማለት ነው።
በእነሱ አካል ወይንም ደግሞ በእነሱ
በዛታቸው አይደለም። በሐቅ ሐቃቸው ምንድነው? ለማኝ ሐቁ ሲለምን መሰጠት ነው።
መሰጠት ነው እንጂ ከዚህ የበለጠ
የመስጠት ባህሪው የአላህ Subhanahu Wa Ta'ala ባህሪ ነው።
ስለዚህ በአጠቃላይ
መምሻውም ቢሆን ደግሞ بعمل الصالح ነው የተወሰለው። بحق ممشاي هذه فإني لم أخرج أشرا ولا ወደ መስጂድ ሲሄድ ነው ይሄንን ዱዓ ያደረገው። هذا من توسل بعمل الصالح ነው ማለት ነው። ሰሂህ ነው እንኳን ቢባል ሌሎችም የሚያመጧቸው በርካታ ሐዲሶች አሉ። አንድ ሰሂህ ሐዲስ አይገኝም።
ሰሂህ አይደለም ማለት ነው። ከዚህ ውጪ ነው፣ ማስረጃም ሊሆን አይችልም። ይሄም ደግሞ ከአቂዳ ጋር ወይንም ከእምነት ጋር ይጋጫል ማለት ነው። አንድ ሰው በከሌ ክብር ካለ ነገሩ ሊበላሽበት ይችላል ማለት ነው። ኢንሻአላህ የዛሬው ፕሮግራማችን ያው ከዚህ ላይ ይጠናቀቃል። ክቡራን ተመልካቾቻችን የዛሬው ፕሮግራማችንን እዚህ ላይ ያጠናቀናል። ኢንሻአላህ በሚቀጥለው ፕሮግራም በአዲስ ርዕስና ወይም በአዲስ መንፈስ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الله ربي لا.